አንድ ዛፍ ቆራጭ አንድ ዛፍን ለመቁረጥ በትጋት በያዘው መጥረቢያ ዛፉን እየመታ ነበር። ታዲያ 99 ጊዜ ከመታ በኋላ የመቶኛ ምቱን ሲያሳርፍ ዛፉ ተገንድሶ ወደቀ። ይህን ትዕይንት ሲመለከት የነበረው የዛፍ ቆራጩ ልጅ "አባ፣ የመቶኛ ምትክ በኃይል ስለመታከው ዛፉ ወደቀ። ለምን መጀመሪያ እንደዚህ በኃይል አልመታከውም?" ሲል ጠየቀው። ዛፍ ቆራጩም የልጁን አለማወቅ አይቶ "አይ ልጄ፣ የመቶኛው ምት ከ99ኙ የተለየ ምንም ኃይልና ጉልበት አልተጠቀምኩም። ነገር ግን ዛፉን የጣለው የመቶዎቹ ምት ድምር ነው" ሲል አስተማረው። በሕይወታችን ላይ በአንድ ቀን ምንም የሚፈጠር ነገር የለም። ሁሉም ነገር የ process ውጤት ነው። አንዳንድ እርምጃ እየተደመረ ከምንፈልገው ቦታ ያደርሰናል። ዲሲፕሊን በሕይወት ላይ ያለውን ተጽዕኖ ሰዎች እስካሁን የገባን አይመስለኝም። በቀን ለ30 ደቂቃ exercise የሚያደርገውን ልጅ ሰውነት ተመልከት። ከዛም አንተ አንድ ቀን 24 ሰዓት ስራ። ያን ሰውነት ትመኘዋለህ እንጂ በፍጹም አታገኘውም። በ motivation ሳይሆን በዲስፕሊን ለመኖር ሞክሩ። የሆነ ነገር ማድረግ እንዳለባችሁ ሲሰማችሁ ድንገት ተነስታችሁ ያን ነገር ከመጠን ባለፈ መነቃቃት ቀኑን ሙሉ ስታደርጉ አትዋሉ። አንባቢ መሆን ከፈለጋችሁ አንድ መጽሐፍ በቀን ለመጨረስ አትጣሩ። ምክንያቱም ዓላማችን አንባቢ መሆን እንጂ ያን መጽሐፍ አንብቦ መጨረስ ስላልሆነ። ሁሉንም ነገር ማድረግ ስትፈልጉ ወደ ልምድ በሚለወጥበት መጠን አድርጉ። ሰውነታችሁ እንዲሰለቸው ወይም ስለዛ ነገር መጥፎ ስሜት እንዲሰማው በሚያደርግ መልኩ አታጨናንቁ። ለማንበብ በቀን አንድ ገጽ ወይም 10 ደቂቃ ይበቃል። ጸሐፊም ለመሆን በቀን ግማሽ ሉክ ከጻፋችሁ ይበቃል። ስፖርትም 20 እና 30 ደቂቃ ከሰራችሁ ይበቃል። ይህን ግን ለብዙ ጊዜ ደጋግሙት። ልምዱን ለመገንባት ሞክሩ። እያሳደጋችሁት ለመሄድ ሞክሩ። መሰላል ላይ 3 በአንድ ከሚወጣው ጠጋኝ ይልቅ አንድ በአንድ ደረጃውን የሚረግጠው ጠጋኝ በተረጋጋ መንፈስ፣ በትዕግስትና ያለ ስልቹነት መስራት የሚፈልገውን መስራት መቻሉን ሳይኮሎጂስቶች ይናገራሉ። በሂደት እመኑ። በሂደት ውስጥ የሚለወጥ ሰው ለውጡ ሁለንተናዊ የመሆን ዕድሉ ከፍተኛ ነው። ያ ማለት ገንዘብ ቢያገኝ እንኳን በሂደት ውስጥ ካመጣው አጠቃቀሙን፣ አወጣጥ አገባቡ ላይ በሳል ይሆናል። ነገር ግን በሎተሪ ትልልቅ ብር የደረሳቸው ብዙ ሰዎች በ5 ዓመት ውስጥ መጀመሪያ ከነበሩበት የሕይወት ስርዓት በታች ዘቅጠውና ደህይተው እንደሚገኙ ጥናቶች ያመላክታሉ። ይህ ሁሉ ከለውጥ ጋር አብሮ የማይገነባን ማንነት ያመለክታል። ሞኝ ሰው ሀብቱን በገንዘብ ላይ ያስቀምጣል። ብልህ ሰው ግን ሀብቱን በሰዎች ላይ ያስቀምጣል። ብልህ ሰው ከገንዘብ ይልቅ ጊዜን ይቆጥባል። ጊዜ ከገንዘብ በላይ ብዙ ዋጋ እንዳለው የተረዳ ነው። ጊዜ በተነጻጻሪነት ሕይወት ማለት ነው። ስለዚህ ስለማይኖረው ሀብት ራሱን፣ ቤተሰቡን ሁሉ ጥሎ ስለሚያልፈው ገንዘብ አይተጋም። ይልቅስ ሁሉም በመጠን መግዛት ያውቅበታል። የሰዎችን ጊዜ ለራሱ ያባዛል። በመኖር ውስጥ አንድ ትልቅ የማይተካ ነገር እንዳለ ታውቃላችሁ። ያም ጊዜ ነው። አንዲት ታዋቂ ባለሀብት በመጨረሻ ዕድሜዎቿ በአልጋ ላይ ተኝታ ይህን ተናገረች። የሆነ ጊዜ ላይ ቅንጡ መኪና፣ ውድ ልብሶች ነበሩኝ። አሁን ግን በሆስፒታል ልብስ አንድ ጠባብ አልጋ ላይ ተኝቻለሁ። በገንዘቤ ብዙ ማስደረጋቸው ብዙ ሰዎች ነበሩኝ። ነገር ግን አሁን ሕመሜን እንዲታመምልኝ የማደርገው ማንም የለም ስትል ነበር የተናገረችው። የሕይወትን ውሃ ልክ መረዳት ከባከነ ሕይወት ይጠብቀናል፣ ሚዛናዊነትንም እንድንይዝ ይረዳናል። የሕይወት ግራጫ ጎን መኖርን እንዳንመኝ ወይም ስንፍናን የሚያበረታታ አይደለም። ሰው በተሰጠው ጊዜ ላይ መሆን የሚገባውን ሁሉ መሆን እንዳለበት እንጂ። ዛሬ ቦታ ያልሰጣሃቸው ሰዎች ምናልባትም በሕይወትህ የምትፈልገውን ትልቁ ደስታና እርካታ የተደበቀው በእነሱ ውስጥ ይሆናል። እስቲ ልጠይቃችሁ፣ አሁን ነገ ዓለም እንደምትጠፋ ቢነገራችሁ ምን ታደርጋላችሁ? ገንዘብ ለመስራት ትወጣላችሁ? ምግብ፣ ልብስ፣ መኪና፣ መኖሪያ ቤት፣ ለእነዚህ ነገሮች ትሯሯጣላችሁ? በፍጹም። ይልቅ ንስሐ መግባት፣ ከምንወዳቸው ሰዎች ጋር ጊዜ ማሳለፍን እንመርጣለን። ታዲያ ዛሬስ ነገ እንደምንኖር ማን ነገረን? የሰው ሕይወት እንደ ጤዛ ነው። ወጥተን ተመልሰን መግባታችንን እንኳን አናውቅም። ጠዋት ሰላም ያላችሁት ማታ ለቅሶ የሄዳችሁበትን ሰው አታውቁም። ትላንት እኮ አይቼዋለሁ፣ በቀደም ለት ተነጋግረን ነበር የምትሉት ነገር ግን ዛሬ አብሯችሁ የሌለ ሰው የለም። ስለዚህ ሕይወትን ተደሰቱበት፣ በደንብ ኑሩ፣ ለምትወዷቸው ጊዜ ስጡ፣ የምትወዱትን የፈለጋችሁትን ነገር አድርጉ። ይህ ማለት ተስፋ እንደሌለው መኖር ሳይሆን ግን አብላጫ ትኩረታችሁን ዛሬ ላይ አድርጉ። ሰዎች ብዙ ሕይወታቸውን ስለ ትላንት በመጸጸት፣ በማዘን ወይም በትዝታና በናፍቆት አሁን መኖር ያለባቸውን ይነጠቃሉ። ሌሎች ደግሞ ስለ ማሰብ በመጨነቅ ዛሬን ይነጠቃሉ። እናንተ ግን የተሰጣችሁ እጃችሁ ላይ ያለውን ዛሬ በአግባቡ ተጠቀሙበት፣ ኑሩት። ሕይወት አጭር ናት። ስለዚህ ከትላንት ትምህርትን በመቅሰም ዛሬን በመኖር ለነገ አቅዱ። ተስፋ በራሱ ለሰው ልጅ ልምላሜን ይሰጣል። ሰው በዕድሜው ብዛት ተስፋው እየጨለመ ይመጣል። ያኔ ወኔ፣ የመኖር ጉጉት እየቀነሰ ይመጣል። ግን ይሄ በዕድሜ ሲሆን ጥሩ ነው። ነገር ግን ገና በወጣትነት ተስፋን የቆረጡ ብዙዎች አሉ። ገና መኖርን ሳይጀምሩ መኖርን የሚፈሩ፣ በትምህርት አልተሳካልኝም፣ በሥራ እንዴት ነው ራሴን የምችለው፣ እኔ አልረባም ያሉ ብዙዎች አሉ። ለእነርሱ ይህ ወጣትነት የመሞከሪያ ጊዜያቸው እንደሆነ በደንብ እንዲረዱ እፈልጋለሁ። ሕይወት በራሷ ገፍታ ወደ ፈለጉት ትክክልነት እስክታስጠጋቸው ለራሳቸው የመሳሳት የመክሰር ፍቃድን ሊፈቅዱ ይገባል። ታዋቂው አልበርት አንስታይን ያልተሳሳተ ሰው አዲስ ነገር ሞክሮ አያውቅም ማለት ነው የሚል ታዋቂ አባባል አለው። አስተውሉ። ዓለም አሁን ያላትን ስልጣኔና ቅርጽ መያዝ የቻለችው ብዙ በተሳሳቱና ብዙ ነገር በሞከሩ ጥቂት ሰዎች ነው። እናንተም ራሳችሁን ከጥቂቶች ሰዎቹ መካከል አሰልፉ። ምርኩዝ የሚሆን የሕይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን። እናመሰግናለን።